ካልመለስክ ዛሬ አለቅ።
እኔ ምንም አይነት ብር አልወሰድኩም ጋሽ።
ዝም በል። ከዛች ከሴተኛ አዳሪ ልጅ ጋር ከገጠምክ ጀምሮ ነው አንተ ሌባ የሆንከው። ጭራሽ ከነዋሌቴ ትሰርቀኛለህ። ጭራሽ።
እራት ከበላ በኋላ ምን እናደርጋለን? Game እንጫወታለን። ከዛ አረፍ እንላለን። እሺ፣ አንተ ወተት ነው አይደል የምትፈልገው አይደለ? በቃ ወተቱን እንዳመጣልህ ከእሷ ጋር እራት ትበላለህ። ማን ያጉርስክ? እኔ? እሷ? እኔማ ወተቱን ላምጣልህ። ስለዚህ እሷ ታጉርስ አይደል? ቀና በል፣ ስታጉርስ እሺ ብለህ ብልት አድርግ። እምቢ ካልክ ግን ወተቱን አላመጣልህም። እሺ ትበላለህ አይደል? እስቲ አጉርሽው። ጀግና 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 ጀግና። ይኸው ትጎርሳለህ። ጀግና። ይኸውልሽ ወደ ሳሎን እንዳትመጪ እሺ። የእሱን ወተት አመጣለታለሁ። ከዛ game ተጫውተን እረፍ እንላለን። እሺ።
አልደበረሽም አይደል?
አልደበረኝም፣ ግን አባቴን አመጣልሻለሁ ካልከኝ እኮ ቆየ። መቼ ነው የምታመጣው?
አትጨናነቂ፣ አባትሽን ይዤልሽ እመጣለሁ። ዋናው ምነግርሽ ነገር ግን ከዚች ቤት በስህተት እንዳትወጪ። ትልልቅ ውሾች አሉ፣ ተፈተዋል፣ ይዘነጣጥሉሻል። እሺ በቃ እምቢ።
አንተን ልጠይቅህ እንጂ በዚህ ሰዓት እዚህ ምን ትሰራለህ?
ቀስ በል አንተ።
አልልም።
እሺ አሁን ሂድ።
አልሄድም።
ውስጥ እንዳከተኝ ሂድ።
አልሄድም። አልሄድም።
ሀሎ መስፍኔ፣ የሂሳብ ሪፖርቶቹን ደግመህ check ታደርጋቸው። ሂሳቡን ይትባረክ ሲሰራው ሳያሳስተው አይቀርም። ይቅርታ፣ እኔ ራሴ check አደርገዋለሁ።
እንደገና መሳሳት አልፈልግም። አልፈርምም።
ሰውየው፣ እኛም እኮ ልጆች አሉን። የማንፈልገውን ነገር እንድናደርግ ባታስገድደን መልካም ነው።
ጌታ መሳይ፣ ከዚህ በፊትም financial statement ኡ ላይ የ100,000 ብር ወጪ ያስወጥተኝ ደረሰኝ ሳሰጠኝ ቀርተህ እንዴት balance እንዳደረግኩት እኔ ነኝ የማውቀው። ዝም ስላልኩና ለመስፍን ስላልተናገርኩ ነው።
አትጩ፣ ውጣ። አልወጣም። ለምን መጣሁና ነው የምወጣው? እህቴ ከመፈጥፈጧ በፊት ለመጨረሻ ጊዜ ያየኋት ከእሸቱ ጋር ነው። እሱን ሳልጠይቀው አልወጣም።
መዘባረቁን ትተህ ለምን አትፈርምም?
ምን እያረክ እንደሆነ እንዲገባ ነው። ከዚህ በፊትም stock ውስጥ የሌለ ዕቃ አለ ብለህ አሽጠህ አሰርተኝ stock ኡ negative ውስጥ እንዲገባ አድርገሃል። የሆነ ነገር አድርገን ካላስተካከልን የገቢዎች አይን ውስጥ እንወድቃለን። መስፍንንም ድርጅቱንም አደጋ ውስጥ እንዲወድቁ እያረክ ነው።
አባቴ፣ አባት በጣም ምርጥ ጓደኛ ነው ያለ።
ለእኔ እኮ ብፈርም ምንም ችግር አይመጣብኝም። ከዚህ በፊት ሁለት ሶስት ያስወጣኝን petty cash ም ቢሆን ከድርጅቱ ቢያስባርረኝ እንጂ ሌላ ምንም አደጋ አያመጣብኝም።
የእኛ detective ያቆምከውን ጋንጃ ማጨስ ጀመርክ?
ሌላ ወሬ እያወራ ልታስቀይሰኝ አትሞክር። ምን ነው ፈራህ? ያደረግከው ነገር አለ እንዴ? ንገረኝ። እህቴን ከእሸቱ ጋር ምንድን ነው ያደረጋችኋት? አትጩ፣ ውጣ። አልወጣም።
ሌላ ነገር ውስጥ እንዳትከተል ዝም ብለህ ውጣ።
ስትፈልግ እንደ እህቴ ፈጥፍጠህ ልትገለኝ ትችላለህ እንጂ አልወጣም። አንድ ቀን እንኳን ስለ እህቴ መፈጥፈጥ በስነ ስርዓቱ አውርተኸኝ አታውቅም። እንዴት ነው ማልጠረጥር?
እውነት የምርህን ነው እያወራ ያለው?
አባቴ ለምንድን ነው የሰው ስልክ የምትነካው?
አትጩይ፣ ለማንም እንዳትናገሪ።
ውሸታም አትሁኝ ትለኛለህ። አልዋሽም፣ ግን ካልጠየቁ አልናገርብህም። እሺ?
ይሄ ውሸት አይደለም፣ ሚስጥር ነው።
እሺ፣ ውሸት ካልሆነ የሰው ዕቃ ሳይፈቅድ መንካት ሌብነት ነው።
ገንዘብህን አጥፍታብሃለች። አንተ መሃን ሆነህ አርግዛብሃለች። ስለዚህ ወይ ራስህ ገፈተርካት ወይ ደግሞ አስገፍትረህ እንደዛ አደረግካት።
ግሩም! እንዴት አባ የሚያስጠላ ነገር ነው እያወራ ያለው።
እኔ አውቀህ ነው ያደረግከው ብያለሁ አላልኩም? ግን በቃ እንደለመድከው ግንፍል አለብህ። ከዛ ገፍትረህ ጣልካት። አሁን ከዛ ጸጸቷ ላስቀምጥ ሲል ትሯሯጥላታለህ።
ያልከው ነገር ሁሉ እውነት ነው። ያን ቀን እሷ ከፎቅ ላይ ስትወድቅ እኔ የት ነበርኩ? ታች አብሬ አልነበርኩም? ታዲያ ያን ያንተ ጋንጃ አላጨስክም አይደል? ስለዚህ በሰላሙም ጊዜ እናወራለን። አሁን እናውጣ።
ትንሽ ጊዜ ነው። እህቴ መዳኑ አይቀርም። ከዛ ያኔ ማን ምን ምን እንዳደረጋት አውቀዋለሁ። እሺ።
የሸቱ ስልክ መስሎ የጀመርኩትን game ጨርስ እኔ ነው ያነሳሁት። ገዛን አልከፍት ሲል አስቀመጥኩት።
ገና ለገና ሸርሙጣ ብሎ አይጠረጠርከኝ አስረግዛውታል ብለህ ስማ የፈለገ ብጨማለቅ ከእህቴ ልጅ ሚስት ጋር ግን እንደዚህ አልከፍትም። ብትችል አጠገብ ያሉትን ብትጠረጥር መልካም ነው።
አንተ ይኸውልህ አሁንም ተው ባጠቅማቸውም ለእነዚህ ልጆችና ለምስኪኗ ሚስት ስል ነው። እሙቲ መንቃቱ አይቀርም። ያኔ ግን እየጠረጠርኩት እውነት ሆኖ ካገኘሁት አንተን ገድዬ እስር ቤት በበሰብስም አይቆጨኝም።
ከነገ ጀምሮ እዛ ቢሮ እንዳትደርስ። ብልጣ ብልጥ ሆናለሁ ለዛሬ እዚህ የተፈጠረውን ነገር ለመስፍን ነግረዋለሁ ካልክ በእሷና በዛ በሽባ አባት እንደፈረድክ ቁጠር።
አጎቴ።
በጌታ መሳይ ቦታውን ለማውራት ወድጄዋለሁ። ሁልጊዜ ያው ግሮሰሪ ከምንገናኝ እንደዛሬው አየር መቀየራችን ያው አዳዲስ ሀሳብ እንደዛሬው ለማፍለቅ ጥሩ ነው። ኬኔዲ ሰላም ብለው እንጂ ጌታ መሳይ የምልህ እሱ ነው፣ የቢሮ ጓደኛዬ። ሰላም። መጣሁ ኬኔዲ፣ እየወጣችሁ ጠብቁኝ፣ መጣሁ።
እስቲ
አቤት።
አንቺ ግን እንዴት እዚህ መጣሽ?
ካሽ ነዋ። ብርጭቆ ለምን ሰበርሽ ብሎ ቀጥቅጦኝ ከቤት አምልጬ ስወጣ እሸቱ አግኝቶኝ እኔ አባትሽ ጋር ልውሰድሽ አለኝ። የአባቴ አለቃ ቤቱ ስላየሁት ምንም ሳልፈራ አብሬው መጣ። አጎቴ አባቴ ግን ምንም አያደርጉትም አይደል?
እንዴት እንደዛ አሰብሽ?
እየተቆጡ እያስፈራሩ ነበር እኮ።
ዮስቴ እሺ፣ ከብርድ ላይ መኪና ውስጥ ጠብቂኝ።
አጎቴ ከአንተ ቀድሞ አባቴ በኪና ስላሉ አስቀናንክ አይደል? ደግሞ እኮ እኔ ነው ያሰጡት። ባለፈው እኔና አባቴ መስፍን የሚባል ትልቅ ሰው እኔና አባቴ ድራማ እየሰራን ፖሊሶቹ ሳይዙ ስራ ደምስን እኮ ነው እየሰጠው።
ማን የሰጠው?
መስፍን የሚባል።
የዋሸው መስሎ ነው ኬኔዲ።
አንቺ ጨምረሽ የለ እንዴ?
የስ።
እሺ፣ ደግመሽ ካሸነፍሽኝ ሳይክል ይገዛልሻል።
ሞጆ ምናምን ያልኩ እኮ ያው ያለሁበትን ሁኔታ ከነገርኩ ያው ድንገት ግንፍል ብለህ መተህ ትጣላለህ ብዬ ነው።
እንዴ?
የስ አልሰማም፣ ትገዛልኛለህ።
ዮስቲና የባለፈውን ዶላር ምናምን ያለችህም የዚህ መኪና ጉዳይም መስፍኔ እድገት ሊሰጠኝ ስላሰበ ያው የብላኩን ነገርም እንደማላጋልጠው ለማረጋገጥ እየፈተነኝ ነበረ። የደበቅኩህ ያው አላደል ያው ሳይሆን ከነገርኩህ ባፌ ሄዳል ብዬ ነው።
ለምንድን ነው ነገሮችን በመደጋገም ልታሳምነኝ የሞከርክ ያለው? እሺ መኪናውን አቁመው፣ መኪናውን አቁመው፣ መኪናውን አቁምልኝ። ዩስቲ ደህና ደሪ።
አትቀልቀይ፣ አትቀልቀይ አልኩሽ። ሚስጥር ነው ብዬሻለሁ አይደል? ለኬኔዲ ለምንድን ነው የነገርሽው?
ከለምንድን ነው ውሸታም የምታደርገኝ?
ዝም በይ። ሁለተኛ የማይጠየቅ ጥያቄ እንዳትጠይቂ። ከአሁን በኋላ ዝም በይ ከተባልሽ ዝም በይ፣ በቃ አለቀ። ሲጀመር ከመሸ ለምንድን ነው የወጣሽው?
እና ጋሼ ዝም ብሎ ሲቀጠቅጥ ቁጭ ልበል?
ሲቀጠቅጠኝ ለምንድን ነው የሚቀጠቅጥሽ? ይኸውልሽ ማንም እንዲነካሽ አልፈልግም።
አባቴ፣ እዚህ ጋር ስትስመኝ የሚሰማኝ ስሜት እኮ።
ቅድም አሁን እንደዛ ስንባል ያየን ሰው አሁን እንደዚህ ስንሆን ምን ሊሆን?
እብዶች ነው።
ሙቲ፣ ትሰሚኛለሽ? ከፍቅራችን ይልቅ ግልጽነታችንን የምወደው ይመስለኝ ነበር። ምንም ነገርን ማንደባበቅበትን። ለምን ደበቅሽኝ? የድሮዋን ሙቲል እንድትሆኝልኝ ብዙ ለፋሁ። የማትፈልጊው የስራ ዓለም ላይ ገባሁ። አሁንም ተስፋ ባልቆርጥ ግን አማራጭ ያለኝ እየመሰለኝ አይደለም። ሳትድኝልኝ እንዳላጣሽ ፈራ። ብሩን ለማን ነው የሰጠሽው? እሱ ቢኖር እኮ እንደዚህ አትሰቃይብኝም ነበር። አንድ እኔም ማሰብ የማልፈልገውን ጥያቄ ልጠይቅሽ። እንዴት ከኔ ሌላ ሰው ጋር ሄድሽ? የዚህን ያክል ጊዜ እርጉዝ መሆንሽን እንዴት ደበቅሽ? እኔ ነኝ አይደለ እንደዚህ እንድትሆኝ ያደረግኩሽ? ታውቃለህ፣ ያን ያልሽኝን ብሰማ ብታገስ ኖሮ የሁሉ ነገር አይመጣም ነበር። ግን ለጥያቄዎቼ መልስ እንድትሰጪኝ ሳይሆን እንድትድኝልኝ ነው የምፈልገው። ዳኝልኝ፣ ዳኝልኝ። ሌላም እንደከበደኝ ታውቂያለሽ? እንደዚህ መሆንሽን ለእናትሽ አለመንገሬ። ስልካቸው በመጣ ቁጥር ምን እንደምላቸው ስለሚጠፋኝ ስልኩን አላነሳው። የሰሙ ቀን ምን ያህል ይሆን የሚጠሉ?
Hello አባዬ፣ ዮስቲና አንቺ ጋር ነች እንዴ?
ወይት ብዬ አንድ ቦታ ይዣት ሄጄ ነው። ቶሎ እንመጣለን። በል ከቤት እንዳትወጣ፣ አባትህን አሟቸዋል፣ እያየሃቸው።
የምሄድበት አለኝ።
ወይት ብዬ እንደው አፈር ስሆንልህ በጣም እኮ አሟቸዋል። ደግሞ ሰሞኑን ስራ እረፍት ነኝ ብለህ እቤት አይደል እንዴ ሰነበትከው? እንደው ለሳቸው ሲሆን እንጂ።
አባዬ ስለማልችል ነው የምሄድበት አለኝ አልኩሽ አይደል እንዴ?
ሪፎርሞች መደረግ ያለባቸው የኢኮኖሚ structural transformation ለምን አልመጣም? ኢንዱስትሪ ለምን አላደገም? ግብርና productivity ለምን አያድግም? Service sector ኡ ላይ ምን ጨምረን መስራት አለብን?
ኤክስፖርት የት ምን አይነት ኢንዱስትሪ ፓርኮች ልክ ነው። አሁን ያሉን አይነት ምን አይነት ኢንዱስትሪ ፓርክ ነው? Maybe ከትንሾቹ ነው መጀመር ያለብን። ውጭ ሀገር ይሄ ነው ሲጀመር እኮ ትናንሽ ኢንዱስትሪ፣ okay፣ ትልቁም ይሰራል፣ ግን አገር ውስጥ ኢንቨስተሮች ምን በቃ 500፣ 1000፣ 2000 ሜትር ካሬ። So አሁን አዲስ አበባ እኮ ብታይ መርካቶ ምን ምን በየቦታው ጫማ፣ ጨርቅ፣ ምን በቃ የማታምነው ቦታ እንደ ፋብሪካ እያደረጉ